የ6 ወር እቅድ አፈጻጸም መድረክ በዘርፉ ስኬቶች እንዳሉ ሁሉ በርካታ ጉድለቶች መኖራቸው በስፋት ተገምግሟል። የደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ዲላሞ ኦቶሬ በ6 ወር የተመዘገቡ ስኬቶችና በዘርፉ ያሉ ችግሮችን አብራርተዋል።
ከስኬት አንጻር በተደራሽነት ላይ ጥሩ ነገር አለ ብለን እንወስደዋለን። ተማሪዎች ወደ ትምህርት ከመምጣት አንጻር ጥቅምት 12 ላይ ክልሉን የትምህርት ቅበላ አቅም ስንገመግም 80% ነው የነበረው እና በጣም አስደንጋጭ ነበር ብለን አጠቃላይ አዲሱ ክልል መንግስት ከተመሰረተ በኋላ ወዲያውኑ አርባ ምንጭ ላይ ትልቅ ንቅናቄ ነው የተካሄደው። የክልሉ መንግስት ከፍተኛ አመራሮች ሁላችንም ባለድርሻ ባለበት ለምንድን ነው የትምህርት አፈጻጸማችን ቅበላው በዛም ወቅት በዚህ ደረጃ ሊታይ የቻለውና ከዛ በላይ መሄድ ያለበት ትምህርት ቤት ያልመጡ ህጻናት በስፋት አሉ። ይሄ የሁሉም የወላጆች ንቅናቄ ያስፈልጋል የሚል ነገር ወስደን almost በ2 ሳምንት ውስጥ ሰፊ ንቅናቄ ከተደረገ በኋላ ከ80% ወደ 95% ነው። አንዱ ከትምህርት ጥራት አንጻር በኩረጃ ላይ መስራት እንዳለብን፣ የትምህርት ጥራቱ ማረጋገጥ ላይ ትልቁ ባለቤት ደግሞ የማይተካ የአንበሳ ድርሻ ያለው መምህር ነው።
የተማሪዎች ስነ ምግባርን ጨምሮ የትምህርት ዘርፉን ያሻሽላል ተብሎ ወደ ሙከራ የተገባው የኢትዮጵያ ስርዓተ ትምህርት ውጤታማ እንዲሆን ትኩረት መደረግ አለበት ብለዋል የቢሮ ኃላፊው።
በኢትዮጵያ የስርዓተ ትምህርት ተቀይሯል። በሀገራችንም ሆነ በክልላችን ያስፈልጋል በሚል ስርዓተ ትምህርቱ በዚህ ቅኝት አሁን ተስተካክለው የሙከራ ትግበራ በደቡብ ክልል ላይ already ጀምረናል። በሁሉም ዞኖችና ልዩ ወረዳዎች ላይ በዚህ ውስጥ የተሻለ ሆኖ የታየበት ምንድነው? የትምህርት ስታንዳርዱ የሚፈልገውን መምህራን የማብቃት አንድ ልዩ ትኩረት ሰጥቷል። ሁለት ያጠነው የግብረ ገብነት የ moral value ከሁሉም ሃይማኖቶች ከሁሉም ባህሎች ተወስዶ ለኢትዮጵያ ይጠቅማል ብለን ያሰብናቸው እዚያ አስገብተናል።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ እንዳሉት በዞኑ በሰው ሀብት ልማት ዙሪያ ያለው ክፍተት ሰፊ መሆኑን ጠቅሰዋል። በሌላ በኩል የትምህርት ጥራትና ተደራሽነት በተሳካ መልኩ እንዳይቀጥል ማነቆ ናቸው ያሏቸውንም ዋና አስተዳዳሪው አብራርተዋል።
በሰው ሀብት ልማት ረገድ የትምህርቱ ሴክተር ከፍተኛ ክፍተት ያለበት ሆኖ ይገኛል። በመሆኑም ከትምህርት ልማት አንጻር የሚታዩ ችግሮችን በጥልቀት በመፈተሽ እየፈታን ለመቀጠል በርካታ እርምጃዎችን ወስደን መጥተናል። የትምህርት ልማት ከአብዛኛዎቹ የሀገራችንና ክልላችን አካባቢዎች ይልቅ ተዘንግቶ የቆየና ዘገይቶ የተጀመረ በመሆኑ በሚሰጠው ትኩረት ልክ መሄድ አልቻለም።
በዞኑ የትምህርት ልማት ውጤት እንዲያስመዘግብ ከፌዴራልና ከክልል መንግስት ድጋፋዊ ስራው እንዲጠናከርም አቶ ንጋቱ ጠይቀዋል።
በእውቀት፣ በክህሎት፣ በአስተሳሰብ፣ በችሎታና በተወዳዳሪነት ላይ የተመሰረተ የኢኮኖሚ እና የፖለቲካ ማህበረሰብ ግንባታ ላይ የሚጠበቅበትን የበኩሉን አወንታዊ ሚና የሚጫወት ዜጋ የመቅረጽ ኃላፊነታችን በተሟላ መልኩ በመወጣት የዞናችን አርብቶና አርሶ አደር ማህበረሰብ ቀጥተኛ ተሳታፊና ተጠቃሚ እንዲሆን ማድረግ እንችል ዘንድ የፌዴራል መንግስት እና የክልሉ መንግስታችን ሲያደርጉልን የነበሩትን ድጋፎችን በላቀ ደረጃ አጠናክሮ ከጎናችን እንዲሆኑ